ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። የኦሮሞ የፖለቲካ ፓርቲ የጋራ ፎረም እንዲቋቋም ተወሰነ። ፓርቲዎቹ በወቅታዊ የፖለቲካ ሁኔታ ላይ ተወያይተዋል። ለዚህ ዜና ዝርዝር መለሰ ድሪብሳ።
በኦሮሚያ ውስጥ የሚንቀሳቀሱ የፖለቲካ ድርጅቶች በወቅታዊ የፖለቲካ ሁኔታና የዴሞክራሲ ሽግግሩ በሚሳካበት ሁኔታ ላይ መክረዋል። በዚህ ውይይታቸውም የዴሞክራሲ ሽግግሩ ማሳካት ለሀገሪቱ ሕልውናና ለሕዝቦች ተጠቃሚነት ወሳኝ መሆኑን ነው ያሰመሩበት። ይህን ለማሳካትም በኦሮሚያ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ፎረም እንዲቋቋም ከውሳኔ ላይ ደርሰዋል። የኦሮሞ ዴሞክራቲክ ፓርቲ፣ የኦሮሞ ፌዴራሊስት ኮንግረስና የኦሮሞ ነጻነት ግንባር አመራሮች በጋራ መግለጫ በሰጡበት ወቅት ነው ይህ የተገለጸው። የጋራ መግለጫቸውንም የኦሮሞ ዴሞክራቲክ ፓርቲ ምክትል ሊቀመንበርና የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ፣ የኦፌኮ ሊቀመንበር ዶክተር መረራ ጉዲናና የኦነግ ሊቀመንበር አቶ ዳውድ ኢብሳ ናቸው የሰጡት። በመግለጫቸውም የኦሮሞ ፖለቲካ ፓርቲዎች የጋራ ፎረም እንዲቋቋም መወሰኑን ያስታወቁ ሲሆን የፎረሙ መቋቋምም በየጊዜው ተመሳሳይ ውይይት ለማድረግ የሚያስችል መሆኑን ገልጸዋል። በፓርቲዎች መካከል ችግር ከገጠመም ችግሩን በመደማመጥና በውይይት ለመፍታት የሚያስችል መሆኑን ነው ያስታወቁት። የኦሮሞ ዴሞክራቲክ ፓርቲ ምክትል ሊቀመንበርና የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ በመግለጫቸው አክለውም መንግስት የሕግ የበላይነትን ለማስከበር እየሰራ መሆኑን በመግለጽ የፖለቲካ ፓርቲዎችና ሕዝቡ ድጋፍ እንዲያደርግ ጠይቀዋል። ኦሮሚያ ክልልን የብጥብጥ አውድማ ለማድረግ ሴራዎች እየተጠነሰሱ መሆኑን የገለጹት አቶ ለማ የፖለቲካ ፓርቲዎችም ይሁን ህዝቡ ይህንን በንቃት መመልከት እንዳለበት መልእክት አስተላልፈዋል። እያጋጠሙ ያሉ ችግሮችን ለመቅረፍ ደግሞ ከሌሎች ጊዜያት በተለየ መልኩ በጋራ መቆም ወሳኝ መሆኑን ነው ያስታወቁት። የኦፌኮ ሊቀመንበር ዶክተር መረራ ጉዲና በበኩላቸው አሁን የተመዘገበው ድል በእልህ አስጨራሽ መስዋዕትነት የተገኘ በመሆኑ የወጣቱና የህዝቡ አንድነት መጠናከር አለበት ብለዋል። የፖለቲካ ፓርቲዎችም የህዝቡን ጥቅም ለማስጠበቅ ሲሉ አንድነታቸው መጠናከር አለበት ያሉት ዶክተር መረራ ጉዲና በፖለቲካ ፓርቲዎች መካከል ያለው ልዩነትም በውይይት መፈታት እንዳለበት ገልጸዋል። የኦነግ ሊቀመንበር አቶ ዳውድ ኢብሳም የህዝቡን ችግር መቅረፍ የሚቻለው አንድነትን በማጠናከር እንደሆነ በመግለጫቸው ተናግረዋል። መዋሃድ የሚችሉ የፖለቲካ ፓርቲዎች እንዲዋሃዱ፣ መዋሃድ የማይችሉ ደግሞ እርስ በርስ በመተባበር የህዝቡን ጥቅም ለማስጠበቅ በጋራ መስራት ወሳኝ መሆኑን ነው የጠቀሱት።
የፊንፊኔ ከተማ የድንበር ወሰን ቀድሞ በነበረው የከተማ ወሰን መፍትሄ ማግኘት እንዳለበት የተለያዩ የኦሮሞ የፖለቲካ ፓርቲዎች ገለጹ። በኦኤምኤን ስቱዲዮ በተዘጋጀ ውይይት ላይ የተገኙ የተለያዩ የፖለቲካ ፓርቲ አመራሮች ፊንፊኔ የኦሮሚያ አካል ናት ብለዋል። ይሁንና ግን ለከተማዋ የድንበር ወሰን መኖሩ ወሳኝ ጉዳይ መሆኑን ተናግረዋል። የፓርቲዎቹ ተወካዮች የፊንፊኔ የድንበር ወሰን በሚገባ ተረጋግጦ በ1991 በተከለለበት ቦታ ላይ መሆን እንዳለበትም ተናግረዋል። ከሶማሌ ክልል ተፈናቅለው ዱከም የተጠለሉ የኦሮሞ ተወላጆች በምግብና መሰረተ ልማት እጥረት ለጉዳት እየተዳረጉ መሆናቸውን በመግለጽ ቅሬታ አሰምተዋል። ችግራቸውን ለሚመለከተው አካል ለማቅረብ የመረጡት ኮሚቴ በዱከም ከተማ አስተዳደር ማስፈራሪያ እንደደረሰባቸው ተናግረዋል። ጉዳዩን ለማጣራት የኦኤምኤን ጋዜጠኞች ወደ ዱከም ከተማ አስተዳደር ቢያቀኑም የሚመለከተውን አካል ማግኘት እንዳልቻሉ ገልጸዋል። የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ 72 አባላቱን አሰናበተ። የአብዴፓ ሊቀመንበርና የክልሉ ርዕሰ መስተዳደር ሀጂ ስዩም አወልና ከፍተኛ አመራሮቹን ጨምሮ የድርጅቱ 72 አባላት የተሰናበቱት በሰመራ እየተካሄደ ባለው ሰባተኛ የድርጅቱ መደበኛ ጉባኤ ላይ ነው። ከአብዴፓ የተሰናበቱት ከፍተኛ አመራሮች በክልሉ ለነበራቸው የስራ ዘመን ላበረከቱት አስተዋጽኦ የምስጋና ሽልማት እንደተበረከተላቸው ኤፍቢሲ ዘግቧል። በመጨረሻም 41ኛው የአሜሪካ ፕሬዝዳንት የነበሩት የጆርጅ ቡሽ አስክሬን ለቀብር ወደ ቴክሳስ ተሸኘ። ከ1989 እስከ 1993 አሜሪካን በፕሬዝዳንትነት ያገለገሉት ጆርጅ ቡሽ አስክሬናቸው ዋሽንግተን ዲሲ ከሚገኘው ካቴድራል ወደ ቴክሳስ ሲሸኝ በሕይወት ያሉ ቀደምት የአሜሪካ ፕሬዝዳንቶች እና አሁንም የሀገሪቷ ፕሬዝዳንት የሆኑት ዶናልድ ትራምፕን ጨምሮ ሁሉም ተገኝተው ሸኝተዋቸዋል።
Reeffi abbaa pireezidaant Ameerikaa ka dura Joorj W. Bush irra namoonni akka addunyaa qaban dhugee argamanii nagatti dhaamatan. Joorj W. Bush sirna awwaalcha abbaa isaa akka biyyattii taasisaa taa'uu jiran irratti argamuun mata boollaan bu'u. Jaarsi abbaa Bush lammeessoo Bush guddaan kun pireezidaantii.
43ኛው የአሜሪካ ፕሬዝዳንት የነበሩት ጆርጅ ደብሊው ቡሽም በአባታቸው አስከሬን ሽኝት ላይ ተገኝተው ንግግር አድርገዋል። የዌልሱ ንጉስ፣ የጀርመኗ ቻንስለር፣ የጆርዳን ንጉስ፣ የቀድሞ የእንግሊዝ ጠቅላይ ሚኒስትርን ጨምሮ ሌሎች በአስክሬን ሽኝቱ ላይ ተገኝተው ተሰናብተዋል። ከሪፐብሊካን ፓርቲ ወገን የሆኑት ጆርጅ ቡሽ ባለፈው ቅዳሜ ነበር ሕይወታቸው ያለፈው። ዕለታዊ ዜና በዚህ ተጠናቀቀ። በዜናው ራሄል ግርማ፣ በቴክኒኩ መሀዲ ጁነዲ አብረናችሁ ነበር። ሰላም።